ሰላም የእግዚአብሔር ቤተሰቦች፣ እንደምናላችሁ፣ እንደምናደራችሁ። አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የህይወት ገጠመኝ ክፍል 4 ነው። ክፍል 4 የህይወት ገጠመኝ በጣም ብዙ ሰዎች የተማሩበት፣ በተለይ ወደ ገጠመኝ ከመምጣቱ፣ ወደ እናንተ ከመምጣቱ በፊት የስራ ባልደረቦቻቸውና ጎረቤቶቻቸው የተማሩበት ገጠመኝ ነው። ገና ሳይወጣ እንግዲህ ይህን ያክል ሰዎችን ከቀየረ ይሄ ታሪክ፣ ካሜራ ሳይቀርጸው ወይም ሳንቀረጽ ግን ዝም ብዬ እስቲ ይሄን ታሪክ ስሙት ብዬ ሰው በተሰበሰበበት መካከል የተናገርኩት ገጠመኝ ገና ወደ አየር ሳይበቃ ይሄን ያክል ፍሬ አፍርቶ ተጨማሪ ሌላ ገጠመኝ ከፈጠረ፣ አሁን ደግሞ እናንተ ስትሰሙት ደግሞ ምን ያህል ፍሬ እንደሚያፈራ ታያላችሁ ማለት ነው። እና የሰውን ታሪክ፣ የሰውን ገበና፣ የሰውን ውሎ በመስማት ራስን ማየት መስታወትነት ነው ይባላል። ጓደኛ መስታወት ነው። ጓደኛ መስታወት ነው። መጽሐፍ ቅዱስም መስታወት ነው። እናትም፣ ሁሉም በዙሪያችን ያሉ ሰዎች በሙሉ መስታወት ነው። ክፉም የሚናገር ደግም የሚናገር ሰው መስታወት ነው። መስታወት ማለት ራሳችንን ማየት የምንችልበት አቅም ማለት ነው። ከምናየው ከገጻችን ከምናይበት መስታወት ውጭ ያለው ማንኛውም ነገር፣ ሰው ክፉ ሲናገር ወይም ደግ ሲናገር ያንን ወደ ልባችን ስናስገባው ልክ ላም ሳር በልታ ወተት ነው የምታወጣው አይደል? አይገናኝም። ልክ እኛም ደግሞ ሰዎች ሲሰድቡን ስድቡ ወደ ልባችን ገብቶ የምናወጣው ወጪ ወተት መሆን አለበት የሚል ትምህርት ነው የሚኖረው ማለት ነው። የዛሬው ገጠመኛችን ደግሞ አራተኛ የህይወት ገጠመኝ የሚጀምረው ከመስሪያ ቤት ቢሆን መልካም ነው ብዬ አስባለሁ። መስሪያ ቤት ውስጥ የባንክ ሰራተኞች ናቸው። የት ባንክ እንደሆነ መናገር አያስፈልግም። ቁጭ ብለው የተሰበሰቡ ያው ሰራተኞች ናቸው የሚሰበሰቡት። ቦርድ አባል ምናምን የሚል ነገር ይኑር ይሁን አላውቅም፣ ብቻ ዋናዎቹ ናቸው የሚሰበሰቡት እና ጓደኛማቾች ናቸው። ፍንጭቱ፣ ጥርሰ ፍንጭቱ ጓደኛውን ወይም ደግሞ ማን ልበላችሁ፣ ግዙፉን ልበላችሁ፣ ግዙፍ ነው፣ ትንሽ ገዘፍ ያለ ነው አንደኛው ዋናው የታሪካችን ባለቤት። ስብሰባውን አቋርጠው ና አንዴ ፈልጌህ ነበር ብሎ ወደ ውጭ ይዞት ይወጣል። እና እንዲህ ፊት ለፊትና ፊት ለፊት የሚሰበሰቡት እና ይዞት ይወጣና እኔ ምልህ ምናምን እያለ ዝም ብሎ ዝብርቅርቅ ያለ ወሬ ያወራዋል። እንዴ ምንድን ነው የምታወራው? ስብሰባ ላይ ሆነን አንድ ጊዜ ፈልጌህ ነው አልከኝ። ወጥተን ስናወራ ራሱ ሰው ሌላ ነገር ሊገምት ይችላል። ምንድን ነው የምታወራው? አይ ምልህ በቃ ቺን ጃኬት እኮ በጣም ነው የወደድኳት ምናምን ይልና ጃኬቱን እንዲህ እንዲህ ያደርገዋል፣ ያስተካክለዋል ማለት ነው። በእናትህ የማይገናኝ ነገር ነው እያወራ ያለው። እኔ አምታታኸኝ፣ ምን እያረከኝ ነው ያለው እንዴ? ስብሰባ ላይ እኮ ነበር ይለዋል። በቃ እኔ ልናገር ያሰብኩት ነገር ጠፍቶብኛል እና እስቲ አግዘኝ እባክህ እርዳኝ፣ ሀሳብም ስለጠፋብኝ አንተ ስብሰባው እንድትመራው ፈልጌ ነው ይለዋል። በሁለተኛውም በሌላውም በሳምንቱም ልክ እንደዚሁ ደግሞ ትንሽ አንድ ሳምንት ወይ የሆነ ጊዜ ላይ ቆየት ብሎ ደግሞ እንዲህ ነገር ያጋጥመዋል እና እኔ እየፈራሁ አሁን የሆነ ጊዜ ላይ ና እንዴ ፈልጌህ ነበር ብሎ ይዞት ሲወጣ አልወጣም አለ። ና ግድ የለም የሚጠቅምህ ነገር ነው፣ ግድ የለም ና እንውጣ አለው። አይ አልወጣም፣ እዚህ ነው የምሆነው አለ። ከዛ ማታ መጥቶ ወደ ቤቱ ይሄ ጥርሰ ፍንጭቱ ማለት ነው diary ው ላይ በየጊዜው ይጽፋል። የስራ ጓዴ ባልደረባዬ እጅግ በጣም የሚያሳዝነኝ ባለትዳሩ ጓዴ ዛሬ ና እንዴ ፈልጌህ ነበር ብዬ ወደ ውጪ እንደተለመደው ይዤው ልወጣ ስል እምቢ አለኝ። ምን ቸገረኝ፣ የሚዋረደው ራሱ ነው ብሎ ጽፏል። ከዛ ጽፎ አስቀምጦታል። ሻወር ለመውሰድ ወደ ውስጥ ይገባል። ወደ ቤት ሚስቱ ትመጣና ታነበዋለች። ስታነበው እንደተለመደው ጓደኛዬን ና አንድ ጊዜ ፈልጌህ ነበር ወደ ውጭ ይዤው ስወጣ እምቢ አለኝ፣ የሚዋረደው ራሱ ነው። ምን ማለት ነው? እስቲ ቆይ ስለዚህ ሰውዬ ከዚህ በፊት ምን ጽፏል ብላ ወደ ኋላ ሄድ ብላ ስታነበው ያስደነግጣል። ምንድነው ለካ ቅማል አይተውበት ልብሱ ላይ ና አንዴ እንውጣ ብሎ ይዞት ወጥቶ ቅማሏን በ system ያራግፍ፣ ቅማል ነው ብሎ እንኳን አይነግረውም። እቺ ጃኬት እንዴት እንደምታምርብህ ብሎ ያራግፍለታል። እና አጋጣሚ ደግሞ ያ ጓደኛው ግዙፉ ሰውዬ የሚያደርገው ልብስ ነጣ ያለ ነገር፣ ጎላ ያለ ነገር፣ በደንብ የሚታይ፣ ስትሄድ ተባያ ሁሉ ትታያለች ሸሚዙ ላይ። እና ይሄንን ነገር የሚጽፈው ቅማል ጓደኛዬ ላይ ቅማል አይቼበት ቅማሉን አነሳው። ጓደኛዬ ግን በመጥፎ ነገር ነው የሚያየኝ። የሆነ ነገር ያረኩበት ይመስለዋል። አንዳንዴም ግራ ይገባዋል። ያደረኩበት ነገር በላዩ ላይ ያደረኩበት ነገር ምን እንደሆነ የገመተው እውነት ሆኖ በራሱ ገምቶት ከተጣላኝም ይጣላኝ፣ እኔ ግን በሰው ፊት ከሚዋረድ እኔ ብሰደብ ይሻለኛል ብሎ ያን ነገር ጽፎ ነው አንድ ሶስት ጊዜ አራት ጊዜ ጽፎ አልፎታል ያንን አጀንዳ። በጣም ተናደደች ሚስትየዋ። እንዴ እንዴት አይነት ዝርክርክ የሆነች ሚስት ናት ያለችው! ምን ሆና ነው ባሏ ይሄን የመሰለ ልብስ ለብሶ መጥቶ ስብሰባ ላይ ቅማል እስኪታይበት ድረስ እንዴት እንደዚህ ይሆናል ብላ ተናዳ በጣም ተበሳጭታ በማግስቱ እስኪነጋ ድረስ ራሱ አላስቸላትም። እስኪነጋ ድረስ ማታ እፈልግሻለሁ ነገ ቤት እንድትመጪ አለቻት። ለምን? በቃ እፈልግሻለሁ፣ የተፈጠረ ችግር አለ። እሺ ፊትሽ ግን እንትን ለባልሽ እንዳትነግሪው ፊትሽ እንዳይናደድ። ምንድን ነው ተጣሉ እንዴ ባሎቻችን? አይ አይደለም፣ አንቺ ነሽ ችግሩ አንቺ ጋር ነው። አይ በቃ አሁን ካልነገርሽኝ አይሆንም አለቻት። በስልክ አልነግርሽም ንገሪኝ። እየደወለች ስታስቸግራት በይሺ ወጣ በይና አውሪኝ አለቻት። እና ባሏን ካስተኛች በኋላ ልጆቿን ካስተኛች በኋላ ሶስት ልጆች አሏት። ሶስቱም ልጆቿ ደግሞ ህፃናት ናቸው። ህፃናት ስላችሁ የ7 ዓመት፣ የ4 ዓመትና የ3 ዓመት ልጅ። አንቺ ምን አይነት ዝርክርክ፣ ምን አይነት ቆሻሻ ነሽ? እንዴት እንደዚህ ታደርጊያለሽ? ምንድን ነው እሱ? ምን ተፈጠረ? አሁን ፎቶ አንስቼ የምልክልሽን ታየዋለሽ፣ እያንዳንዱን እዩ ትላታለች። በጣም ነውር ነው። ከዛ ደውዪልኝ ትላታለች። ከዛ ፎቶ አንስታ ላከችላት። አየችው። ወይኔ ጉዴ! ቅማል፣ የባለቤቴ ልብስ ላይ ቅማል። አዎ በስመ አብ ወወልድ ወመንፈስ ቅዱስ ብላ ደንግጣ፣ እሺ ምንድን ነው ታዲያ አሁን አንቺ ያስቆጣሽ ምንድን ነው? እንዴት እኛ ባሎቻችን ንጽህናቸውን ካልጠበቅን እነሱ ስራ ቦታ ላይ እንዴት እንደዚህ ይዋረዳሉ? ባለቤቴ እኮ ያንን ለማስወገድ የሚጨነቀውን ጭንቀት ጽፎታል diary ው ላይ፣ በየቀኑ እየመጣ ይጽፈዋል። መተት አድርጎብኝ ነው ምናምን አድርጎብኝ ነው ብሎ ያስባል። ይሄኔ እኮ ጓደኛዬ መጥፎ ነገር እያሰበ ነው ብሎ ጽፏል አለች። አዎ መጥቶ ይነግረኛል። ይሄ ጓደኛዬ ግን ምን እያደረገኝ እንደሆነ አላውቅም። ስልጣኔን ፈልጎ ነው መሰለኝ ሰውነቴን ይነካካል። ስብሰባ አቋርጦ ና ብሎ ይዞኝ ሄዶ አደናቅፎ የማይረባ የማይገናኝ ነገር ያወራኛል። ፊቱ ደግሞ የተደናገጠ ፊት ነው የሚታየው። ምን አባቱ እያደረገኝ ነው ብሎ እየመጣ ይነግረኛል። እና የራስሽን ጉድ ነው የሚነግርሽ። ቅማልሽን፣ የልጆችሽን ጸጉር አታበጥሪ፣ ልጆችሽን ንጽህና አትጠብቂ፣ ቤት ውስጥ ንጽህናሽን አትጠብቂ። እሱ አባት ነኝ ብሎ ከልጆቹ ጋር ሲላፋ ሲጫወት ያድራል። ከዛ በኋላ ደረቱ ላይ የተኙት ልጆች ደግሞ ስራ ቦታ ሲመጣ ወይ ጠዋት ሲያገኙት እንግዲህ አቅፏቸው ቁርስ አብልቷቸው ሊሆን ይችላል። የእነሱ ቅማል፣ ይሄ እኮ የአንቺ ችግር ነው እኮ አለቻት። እሺ እሺ አስተካክላለሁ የኔ ውድ፣ አመሰግናለሁ። አንቺ ምርጥ በቃ በጣም ውድ ጓደኛዬ ነሽ፣ አመሰግናለሁ ትላትና ከዛ በሳምንቱ ታስተካክላለች። እሺ ንጽህና እየጠበቅሽ ነው? አዎ። ነይ ደግሞ እፈልግሻለሁ። እኔ የምለው ምንድን ነው እንደዚህ ዝርክርክ ያደርግሽ? ስትለብሽ ምንድን ነው የምትለው? ድንገት ቤቷ ሄደችባት፣ ረስቸው። ድንገት ቤቷ ሄደችባትና ስታያት አለባበሷ ዝም ብሎ በቃ በእርግጥ እናቶች ቤት ውስጥ እንደዛ ናቸው ልጆች ወይም ደግሞ ወጣት እናቶች ቤት ውስጥ ሲሆኑ እንደፈለጉ ነው የሚሆኑት። እንደዚህ ሆነሽ ባልሽ የምትጠብቂው አለቻት። አዎ ሲመጣ ያው እንደዚህ ነው። ጸጉርሽ ምንድን ነው ይሄ አለባበስሽ? የራስሽን ጠብቂ ወይ ሰራተኛ ቅጠሪ በቃ ካልቻልሽበት። አይ እኔ እኮ በቃ ሙሉ በሙሉ ቤት ውስጥ ስራ ላይ ስለሆንኩ። ይሁና ይሁን የፈለገ ቢሆን ራስሽን ጠብቂ አለቻት። እሱ እኮ እንዲህ ነገር አይመለከትም አለቻት። አዎ ጥሩ ባል ሰጥቶሽ ነው እኮ እግዚአብሔር ደግ የሆነ ባል ሰጥቶሽ ነው እንጂ ይሄን ነገርሽን የሚመለከት ቢሆን ኖሮ ጥሎልሽ ነበር የሚጠፋው አለቻት። ከዛ በዚህ የተነሳ ተቀራረቡ። አብሮ መስገድ፣ አብሮ መጸለይ፣ የእኛን ትምህርት የምታዳምጥ ነች። ይችኛዋ ደግሞ እንትኗ የምትገስጸዋ ልጅ ኮስተር ብላ የምትገስጻትና ይሄ እንደዚህ ነው የሚደረገው፣ ገላቸውን ስታጥቢያቸው ዓይንሽን ቅባ ቅዱስ ተቀብተሽ ይሄንን ጸበል እንደዚህ አድርገሽ እንደዚህ አድርገሽ ከዛ በኋላ ደግሞ አስቆርቢያቸው ምናምን ብላ መንፈሳዊ አደረገቻት። ከዛ እኔ ይሄ ሰውዬ የሆነ ነገር ሳያደርገኝ አይቀርም ብሎ ደግሞ መጥቶ ማታ ተናገረ። ግዙፉ ሰውዬ ለሚስቱ ምን አረገ? አሁን የለም እንደዛ አድርጎ አያውቅም፣ ግን ጥሩ ስሜት እየተሰማኝ አይደለም። የስልጣን ሽግሽግ ሲባል እሱ የኔ ቦታ ላይ ተተካ ብሎ ይላታል። አይ ውዴ እንደሱ አይደለም፣ አንተ ባሰብከው መንገድ አይደለም፣ ጉዳዩ ሌላ ነው ትለዋለች። ምንድነው ጉዳዩ? አይ ብነግርህ ትበሳጫለህ፣ ትናደዳለህ፣ ግን እውነቱን ደርሼበታለሁ። የት ሄደሽ የት በምን አውቀሽ ነው አንቺ መስሪያ ቤት ቦታ ላይ መጥቶ ልብሴ እንደዚህ በምን አውቀሽ ጊዜ ባለቤቱ ደውላልኝ ነበረ ማን ብላ እስካሁን የነገርኳችሁን 10 ደቂቃ ሙሉ ያወራኋችሁን ነገረችው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እና በእኔ ዝርክክነት ነው ብላ ስትነግረው እና ደውላ አንቺን ሞልጫሽ ሰሞኑን ይሄን ወር ሙሉ እንትን ማለት ያቆመው ለዚህ ነው። አዎ ወይኔ አንቺን ቤቴ ቤቴ ስትይ ነው፣ ሆን ብለሽ አይደለም። እኔም ደግሞ ልጆቼን ስለምወድ ነው የተፈጠረው። ግን እኔ እንዳልዋረድ ይሄን ያክል diary ው ላይ ይጽፍ ነበር፣ ይኸው ተመልከተው ብላ አሳየችው። ይሄ እሱ diary ነው። በይ diary ው እንዳየሁበት እንዳያቅ። ለምን diary የግል diary ነው። እሷ ፎቶ አንስታ የላከችልሽ ይሄንን ነገርሽ እንድታስተካክይ ነገሩ በሌላ ነገር እንዳይጠረጠር የሚያደረገችው ነገር ነው። ስለዚህ በጣም ጥሩ ነው። አትንገሪው፣ በቃ በጣም ጥሩ ወዳጃችን ነው፣ እንቅረበው ይላታል። እሺ እኔማ ተቀራርቤ እኮ ጥሩ ልጆቹን እያስቆረብኩኝ ነው፣ ምን እያልኩኝ ነው፣ እየሰገድኩ ናና ጸሎቱን ክፍል ብላ ሌላ ትርፍ ክፍል ነበራቸው። ቀስ ብላ ከፍታ ስታሳየው ዕጣን ይሸታል። ኡፍ ደስ ሲል በስመ አብ ምንድን ነው አለ። ይሄ የምጸልይበት ክፍል ነው፣ እንዳትቆጣኝ እኮ ብዬ ነው። አንተ እኮ ሃይማኖት የለሽ እኮ ነህ አለችው። ደግሞ አጋጣሚ ሃይማኖት የለሽ ነው። ሃይማኖት የለሽ ማለት pagan አትሉት የኦርቶዶክስ ቤተሰብ ነው። Atheist አትሉት የክርስቲያን ቤተሰብ ነው። በቃ አቋም የሌለው ሮብም አርብም የሚበላ ወተት የሚጠጣ ደስ ባለው ጊዜ ደስ ያለውን የሚያደርግ የለም። ሰንበት የለ፣ ጾም የለ፣ ግዝት ቀን የለ፣ ወሲብም ከፈለገ መጠጥም ከፈለገ እንደፈለገ የሚሆን ሰው ነው። አምላክ ወይም አዛዥ የለበትም። ፈጣሪ ግን አለው፣ ተፈጥሯል። አምላክ ግን የለውም። የሚያመልከው አምላክ የለም። እግዚአብሔር የሚባለውን ነገር በስምና በልማድ ነው እንጂ በተግባር አንድ ቀን እች ነክቶት አያውቅም። እና ሄደንበታል ብላ ነግራው ስታሳየው ጸሎት ክፍሉን ደነገጠ። ወይኔ ደስ ይላል። እዚህ ውስጥ የምትሰግጂው? ይሁን ችግር የለውም። ዋናው መልካም ሚስት መሆንሽ ነው። እዚህ እኮ በጸለይሽ በሰገድሽ ቁጥር እኮ ለእኔ ታማኝ እየሆንሽ ነው የምትመጪው። ፈጣሪዋን የምትፈራ ሴት እኮ ለእኔ ጥሩ ነች አለ። ስለ ፈጣሪ ታውቃለህ እንዴ አንተ ደግሞ አለችው። አይ እኔ እኮ አላመልክም እንጂ እውቀት እኮ አለኝ አላት። እውቀት አለኝ። እኔ አሁን ለምሳሌ አንዳንድ መጽሐፍቶችን አንብቤ ዝም ብዬ ግራ ተጋብቼ የ campus life ኤ ነው እንጂ ከእግዚአብሔር እንድርቅ ያደረገኝ የነ ኃይለ ጊዮርጊስ ጴጥሮስ ማን ነው ጥበብ ከጲላጦስ የሚለውና ኦሹ የነ ራምፓ የነዚህ የ atheist ና የ pagan ኦች መጽሐፍቶችን ያነበሩ ብዙ ዩኒቨርሲቲ ተማሪዎች የተበላሹት እና ይሄም ሰውዬ ዩኒቨርሲቲ ውስጥ በነበረበት ሰዓት ያነበው የነበረው ይሄ ስለሆነ እግዚአብሔርን ትውት አድርጎታል። ብዙ ሰዎች ተበላሽተዋል። Even ክፍለ ሀገር ገጠር ያሉ ወጣቶች ራሱ ዩኒቨርሲቲ ከገቡ በኋላ ይሄ መጽሐፍ አንብበው እግዚአብሔርን እርግፍ አድርገው የተዉ ሰዎች አሉ። በጣም ነው የሚገርመው ምን ያህል ሰይጣን በዚህ መጽሐፍ ላይ እንዳለ በዚህ እውቀት ውስጥ እንዳለ የምታውቁት ማሳያው ደግሞ እንደ ጥሩ ነገር ጥበብ ከጲላጦስን የጻፈው ሰው interview ያደርጉታል ደግሞ አቅርበው። እኔ በጣም ነው የማዝነው በእውነት ኃይለ ጊዮርጊስ የሚባለውን ሰው እኔ ለምን እንደጻፈው ራሱ ምን አይነት ሰው ነው ግን? ኢትዮጵያዊ ነው ግን እውነት አማኝ ኦርቶዶክስ የነበሩ ቤተሰቦች ያሉት ነው። ከእንደዚህ አይነት ቤተሰብ የወጣ ሰው ነው። በዚህ አጋጣሚ እኔ በጣም ነው የማዝነው። ብዙ ህዝቦችን ከእግዚአብሔር መስመር አስወጥቷል። እዳው በጣም ከባድ ነው። በእግዚአብሔር ፊት ሞቶም በሕይወትም እያለ ይጠየቅበታል። እግዚአብሔርን አምነው በየዋህነት ይከተሉት የነበሩት ብዙ ነፍሳትን ከእግዚአብሔር እጅ ፈልቅቆ አውጥቷል። ይህ መጽሐፍ ጥበብ ከጲላጦስና ኦሹ ተርጓሚዎቹ በጣም አዝናለሁ በእውነት በጣም። ወደዚህ እንምጣና እኔ ይህን መጽሐፍ አንብቤ ነው እንጂ እኮ እኔ በፈጣሪ ላይ እኮ እውቀት አለኝ አላት። ስለዚህ የእኔ መንፈሳዊ መሆን አያስጠላህም አለችው። ለዚህ እኮ ነው ደብቄ ዘግቼ store እንዲመስልህ ዘግቼው ያለሁት እና የምጸልይበት ነው አለችው። ምን ያህል ጊዜ ሆነሽ? አንድ ወር። ያው አንተም አንድ ወር አለ ያልከኝ፣ አንድ ወር ሆኖኛል። እስቲ ምን ጥቅም አገኘሽበት? እኔ እስቲ እናውራ፣ ቡና ፊልኝ እስቲ ምናምን አላት። ቡና ይወዳል በጣም ገባችሁ አይደለ? የዛሬ 2 ዓመት ያቀረብኩት መምህር የነበረው እናቱ መንፈስ እያመለኩ እኔ ሰይጣን የለብኝም እያለ ሲፈላሰፍ የነበረው መምህር ታስታውሳለች። የዛሬ 2 ዓመት ቡና ፊልኝ አላትና ቡና ደስ ብሏት ወይ በቃ የሆነ የወደፊቱ ህይወቴ ታየኝ አለች። እንዴት ከባሌ ጋር ምን አይነት ህይወት እንደምኖር ታየኝ አለች። ቡና ምንም እንኳን መምህር ባትወድም ስለ ቡና ባታስተምርም ጥሩ ጥሩ አይደለም ተብሎ ቢነገርም ግን አፊልኝ ሲለኝ ደስ አለኝ፣ ለመወያየት ይመቻል አለች። አሁንም አንቺ እነሱ እንድትወያዩ የሚረዳሽ ከሆነ አፊለት፣ ግን ያው ያችን ነገር እየሰጠሽ ነው ታዲያ ቡናዋ ላይ ምናምን እያረግሽ ነው ብዬ ተነጋግረናል። ደውለውልኝ አውርተናል። ከዛ ያወራችኝ ማናት? ይችኛዋ የዘዴኛዋ ወይም ደግሞ የምትገስጸዋ ሚስት ምን ብዬ ልንገራችሁ? የጥርሰ ፍንጭቱ ሚስት የጥርሰ ፍንጭቱ ሚስት እሷ ነች የደወለችልኝ እና መምህር የጸሎት ክፍል ናና ስራላት ስትለኝ እኔ አሁን በጣም ሩቅ ቦታ ሄጃለሁ የለሁም፣ ሰው ግን ልላክልሽ ብዬ አምስት ስድስት ስዕሎችን ታትሞ ተለክቶ ምናምን ተሰራና ተሰጣት እና በሶስተኛ ቀን ነው በአራተኛ ቀን ነው ሄጄ ያገኘኋቸው እና በጣም ጎበዝ ናት፣ እውነት ጠንካራ ናት። ግን እቺ የጥርሰ ፍንጭቱ ሰውዬ ሚስት ምን ብዬ ስም ሳወጣላት አስር ጊዜ ጥርሰ ፍንጭት ስል ሰውየው ግራ እንዳይጋባ ባለ ታሪካችን ልበላት፣ በቃ ባለ ታሪካችን እሷ ነች ዋናዋ። እንግዲህ ሁሉ ገጠመኝ እንደዚህ እንዲቀርብ ምክንያት የሆነችው ተግሳጽ ባትገስጽ ኖሮ ለዚህ ሁሉ አይበቃምና ባለ ታሪካችን ለባሏ በየቀኑ ያለውን ውሎ ትነግረዋለች። እንዲህ ነው እንዲህ ነው እንዲህ ነው እያለች የተፈጠረው ነገር ትነግረዋለች። እና ግን የምትነግረው በምንድን ነው? Diary ህን እንደዚህ አንብቤ ምናምን ብላ ሳይሆን በ system ነው፣ በዘዴ ነው የምትነግረው። በዘዴ ሚስቱን እኮ መንፈሳዊ ያረኳት እውነት፣ አዎ በጣም ደስ ይላል። እና ለውጥ የለም ስራ ሲመጣ ምናምን ደስተኛ ምናምን አልሆነም ባሏ ግዙፉ ትለዋለች። እና አዎ ጥሩ ነው ያለው፣ በጣም አሪፍ ነው ያለው። እንዲያውም አንዳንድ ነገሮች አይቼበት ነበረ፣ ያየሁበት ነገር አሁን የለም ይላታል። እና የኔ ውድ የደበቀኝ ነገር የለም ትለዋለች። ምንድን ነው? እኔ እንጃ የሆነ ልትነግረኝ ያሰብከው ነገር አለ፣ አንዳንድ ነገሮች ምንድን ነው ያየህበት አለችው። ምን የምታውቂው ነገር አለ አላት። አይ ምልህ እንደው ሚስቱን እያስተካከልኳት ስለሆነ ምን አየሽባትና እሷ ላይ ምን አየሽባት? እሱ አልገመተም፣ ችግሩ ከማን እንደሆነ አልገመተም። ያንን ያክል አርቆ መገመት አልቻለም። ምንም እንኳን ጉዳዩ ቅማሉ ከቤት የመጣ ቢሆንም የሚስቱ ንጽህና ጉድለት ነው ምናምን ምናምን ብሎ አላሰበውም ማለት ነው። ከራሱ ከሰውየው ንጽህና ጉድለት ነው የመሰለው ማለት ነው። እና በላሁን እውነቱን ላፈነዳው ነው እንነጋገር አለችው። ምን እየመጡ ነው ባልና ሚስት እኛ ጋር ነው ሲጫወቱ የሚያድሩት፣ የስራ ባልደረባህ ነው። ለምን ምንድን ምን ተፈጠረ አላት። ያለውን እስካሁን የነገርኳችሁን ስትነግረው diary ን ፎቶ አንስተሽ ለሰው ሰጠሽ አላት። ለመልካም ነገር ነው ተቆጥቻት ገስጫት፣ አንቺ ንጽህና ጉድለት ነው፣ እኛ ሴቶች ይሄን ነገር ካላስተካከልን ታዲያ ምንድን ነው የሚኮነው ምናምን ብዬ ነግሬያት ነው ስል ጊዜ ጀግኒት የምትገርሚ ነሽ በእውነት ነብርነትሽ እኮ አንዳንዴ እኮ ይጠቅመኛል እኮ አንቺን ሳስብሽ ምን ትዝ እንደሚለኝ ታውቂያለሽ አላት። የነብርን ጭራ አይዙ ከያዙም አይለቁ የሚባለውን ታውቂዋለሽ አላት። አዎ አንቺ እንደዛ ነኝ፣ አንድ አግብቼሻለሁ፣ ኃይለኛ ቆጡ የምትሆኝባቸውን ነገሮች አውቄያቸዋለሁ። እነሱን አንድ ቀን ቀና ብዬ ተናግሬ አውቃለሁ አላት። ኧረ የለም እኔን አንቺ ሰላም የሆን ነው የአንቺን ጸባይ ስላወቅኩኝ ነው አላት። አንቺም ደግሞ የኔን ጸባይ ስለምታውቂ ነው፣ ከኛ አልፈሽ ሰው እያስተማርሽ ነውና አመሰግንሻለሁ አላት። እና ግን የነ መምህር ተስፋዬን ትምህርት ምን ስትይ ሰማሽው አላት። አንተ እኔ የእነሱን ትምህርት ባልሰማ ኖሮ አለችው የነ መምህር ግርማን ይሄን ቪዲዮ ባላይ ኖሮ ሚስትህ አልሆንም ነበረ። እንደዚህ ቁጭ ብዬ ልጆችህን አላበላም፣ አላጠጣም፣ አላሳድግም ወልጄ ብቻ ነበር ምጠፋልህ አለችው። ይሄን የተፋተን ነበር አለችው። ሲያስበው እውነቱን ነው። ኃይለኛ ለቤተሰቡ አይደለም ለባሏ ለቤተሰቧ ራሱ በጣም ነብርና ኃይለኛ ናት። እና ያን ባህሪዋን ለመግራት ብላ ነው ትምህርታችንን ማዳመጥ የጀመረችው። እና እውነትም በደንብ አድርጎ ነው የገራት። እኔ ከተገራሁበት ሌላ ሰው የማይገራበት ምክንያት የለም ብላ ነው ይሄን ያደረገችው። መጡ። በር ተንኳኳ፣ መኪና ክላክስ ተደረገ፣ ተከፈተ፣ ገቡ። የመጣንበትን መንገድ መቼም ታውቀዋለህ። አሁን የተነገረኝ አለ እና diary ን አንብባል። እኔ ሁለት ነው ሶስት ገጽ ነው ያነበብኩት። ከዛ ውጪ ሌላ አላየሁም። ግን ወዳጄ፣ የኔ ወዳጅ በጣም አመሰግናለሁ። እንደዛ ስታስጨንቅ እኔ ደግሞ ምን አባቱ ምን መተት ነው ያደረገብኝ? ምን ድግምት ነው የሚያደርግብኝ? እኔ እኮ መጥቶ የትከሻዬን እየነካ ስልጣኔን እየወሰደ ነው እንዴ እየተለካካኝ ነው እንዴ እላለሁ ብሎ ተሳስቀው፣ ያው ታውቃላችሁ ትልቅ ሰዎች ቶሎ ነው፣ ወንዶች ብዙም አያካብዱም። ትከሻ ለትከሻ ተመታተው ገቡ። እራት ተዘጋጅቶ ነበረ። ተጫወቱ። ለብቻቸው class፣ ያው የሀብታም ኑሮ ነው የሚኖሩት። Class ተዘጋጀላቸው። መኝታ ክፍል እንግዳ ሲመጣ ብቻ የሚተኛበት class አለ። ተነጥፎ ነው የተዘጋጀላቸው። እስከ 5 ሰዓት እስከ 6 ሰዓት ሲበሉ ሲጫወቱ አመሹ። ጠዋት ሲነጋ በራሳቸው መኪና አከታትለው ሁለቱ መኪና እዛው ግቢ ነው ያደረው። ወደ መስሪያ ቤታቸው ሲሄዱ ሚስትና ሚስት ደግሞ እዚህ ቁጭ ብለው መጨዋወት ጀመሩ። እና ምንም እንኳን በፊትም የተዋወቁ ቢሆኑ የዛሬው ግን ይለያል። በቃ የተለየ ነውና የቤት ሰራተኛዋ ሰራተኛ ቀጥራለች። ይችኛዋ ባለ ታሪካችን ማለት ነው። የቤት ሰራተኛዋ እትዬ አለች። አቤት፣ ያየሁት መልካም ነገር ነው። እኔ የተሰማኝን ልናገር አለች። ተናገሪ፣ ምን ችግር አለው አለች። እኔ ዋሽቼሻለሁ። ሃይማኖቴ ጴንጤ ነው። እኔ ኦርቶዶክስ ነኝ ብዬ የገባሁት አውቄ ነው።
ይኸው እናንተ ላይም እንደዚህ አይነት የጽድቅ ነገር ሲሰራ ሳይ ውስጤ በጣም መቋቋም አቅቶኝ ነው እንጂ እኔ ጴንጤ ነኝ አለች። አሁን አሁን እንደዚህ ጀምሯል። የደቡብ ልጆች በብዛት የፕሮቴስታንት እምነት ይዘው የቤት ሰራተኛ የሆኑና ከዛ ውስጣቸው ግን ጴንጤ ነው እና ሮቤላ አርቤላ ጥርቅም አድርገው ነው የሚበሉት። ሃይማኖት ላይ ልዩነት አለ። ተውት፣ ሃይማኖት ልዩነቱን ተውትና አመለካከት እንጸልይ እንስገድ መከራ ነው፣ ችግር ነው። አባወራና እማወራ በቤት በሌሉበት ሰዓት ላይ ቤት ውስጥ መጮህ፣ የጴንጤ ቻናል መክፈት ምናምን ምናምን እንደዚህ አለ፣ የተለመደ ነውና እኔ መጠመቅ እፈልጋለሁ አለች። እውነትሽን ነው? አዎ። ጴንጤ መሆንሽን ሳላቅ አብረን ኖረናል። ምን ሳረግ አይተሽኛል? ስትጸልይ፣ ስትሰግጂ፣ መልካም ነገር ስትሰሪ ያለውን ታሪኩን በሙሉ ሰምቻለሁ። ቡና እያፈላሁላችሁ ቁጭ ብዬ ስሰማ ነበር አለች። የሚገርማችሁ ቤቷ መጥቶ ሰው እንዳይከፋው ብላ የቡና ዕቃ አላት። ቡና ዕቃ አዘጋጅታለች። እነሱ ቡና አይጠጡም፣ ግን ሰው ሲመጣ ቡና ዕቃ አቀራርቦ አፍልተው ለማጫወትና ለማወያየት እንዲመቻቸው የሆነ ነገር ከፍተው ያሉ አብረውም ይጠጣሉ። ምን ይላሉ? ግን ሰው በሌለበት ሰዓት በፍጹም አይነኩትም። ባልና ሚስት፣ እነዚህ ሁለቱ ባልና ሚስቶች አንድ አይነት ባህሪ ነው ያላቸው ማለት የሚያስችል ሁኔታ ላይ ደርሰዋል። አሁን ያንን ባህሪ ገርታ ማለት ነው። ይሄ ደግሞ ባሏ ደግሞ ጥርሰ ፍንጭቱ በጣም decent ና ጨዋ ነው። ቤቱ ሲመጣ ቀድሞውኑ የሚስቱን ባህሪ ስላወቀ ነው መሰለኝ ሌላ ቦታ ላይ ተጫዋች ነው። እዚህ ሲመጣ ደግሞ በጣም እንትን ነው፣ ለሚስቱ በሚመች አይነት ማስክ ነው የሚቀይረው ፊቱን። እና ምን አላት ይሄ ግዙፉ ሰውዬ፣ ያኛው ሰውዬ ማለት ነው፣ እንዴ ባልሽ ግን ቤት ውስጥ እንደዚህ ነው አላት። ምን አየህበት ስል ጊዜ ኧረ አታውቂውም፣ ባልሽ እኮ በጣም ቀውጢ ተጫዋች ነው እኮ፣ እዛ ስንሳሳቅ ስንጫወት እኮ ነው የምንውለው። እኔ እኮ እዚህ ሳየው ሚስቱ ፊት ምንድን ነው እሱ እንደዚህ ቁጥር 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 ይላል። በጣም ሰውነቱ ሁሉ ነገሩ እንትን ነው፣ አንቺን ይሰማል። በጣም ቁጥብ ነው ንግግሩ። ያን ያክል ብዙ አያወራም፣ አይጫወትም፣ አይተርብም ማለት። አንተ የማላውቀው ባህሪ አለ እንዳለችው። አይ እኔ እኮ እትዬ እርሶ እኮ በእርሶ እዚህ ስመጣ በሚስት mood ነው እኮ፣ እዛ ደግሞ በሰራተኛ mood ነው ብሎ ምን ያህል ለእሷ ብሎ ባህሪውን እንዴት እንደቀየረ ስታቅ በጣም ወደድኩት አለች። ባሌ እኔ ራሴን ልስራ ብዬ፣ ራሴን ልቅረጽ፣ ራሴን ላስተካክል ብዬ ሀ ብዬ ስጀምር ለሀመሰረሸቀ እያለ ያስቀጠለ ለካ ባሌ ነው። ያ ማለት ምንድን ነው? አግዞኛል። የእሱም የኔን ባህሪ ተረድቶ ስቆጣ ስናደድ ምን ስል ቻል አድርጎ ችግር የለውም ምናምን እያለ የሚያልፈው ነገር በጣም ረድቶኛል። ስለዚህ መተጋገዝ መደጋገፍ ማለት ይሄ ነው ብላ ነግራኛለች። የቤት ሰራተኛዋን አስጠመቀች፣ አብራ መስገድ ጀመረች። የቤት ሰራተኛዋ ደግሞ ከተጠመቀች በኋላ ደግሞ ምን ችግር ተፈጠረ? እሷን የሚፈልገው በጴንጤነቷ ያውቋት የነበሩ፣ እዛ አካባቢ የሚያንዣብቡ የነበሩ አንዳንድ ያሉ አይደለም ስራ የሚሰሩ፣ የእሷ ጀሪካን ተሸክመው ውሃ የሚያመላልሱ ምናምን የሚሉ በዝቅተኛ ኑሮ ላይ የሚኖሩ ወንድሞች አሉ። እና ያውቋታል። ሱቅ ስትወጣ ምን ስትል ምናምን ወደ ስትል ያውቋታል። እና መጥተው በር ያንኳኳሉ። በር ያንኳኩና ወንድሟ ነኝ፣ እገሊት የለችም ወይ ይላል። ወንድም አለሽ እንዴ? አይ አይደለም፣ ወንድሟ ነኝ ብሎ ያለው እሱ ፈርቶ ነው እንጂ ፍቅረኛዬ ነው። ፍቅረኛ አለሽ? አዎ። እንዴት ይሄን ቤት ሊያንኳኳ ቻለ? እንዴት መጣ? አይ ማመን አቅቶት ነው፣ እኔ church እንሂድ እያለኝ ነበረ። አሁን ኦርቶዶክስ ሆኛለሁ ስለ ጊዜ ማመን አቅቶት ነው፣ ንገሪልኝ እስቲ አለቻት። ናግባ ናግባ አለችው። እሺ እሺ እያለ ገባ። በጣም የዋህ ናቸው ታውቃላችሁ። የደቡብ ልጆች፣ የኦሮሚያ ክልል ልጆች፣ ወጣቶች፣ እነዚህ የጉልበት ስራ የሚሰሩ ልጆች በጣም የዋህ ገሮች ናቸው። የቆምጬዎች ከጎጃም ከጎንደር ከተለያዩ ክልላት የሚመጡ ወጣቶች በቃ አንድና አንድ ስራቸው ነው የሚታያቸው። እጅግ በጣም የዋህ ናቸው። የዛን ያክል ደግሞ ለሌብነትም ተባበሩኝ ተብሎ ደግሞ የሚተባበሩ፣ ለመስረቅም ብር ለመስበርም ይጠቀሙባቸዋል፣ አይምሯቸውን ይጠቀሙባቸዋል እንጂ በጣም ገር ናቸው። እና ና ግባ አለችው። ገባ። እሱ ሲገባ ጓደኛውም ከተል ከተል ብሎ ገቡን። ሶስት ሆኑ። ግቡ ግቡ ችግር የለውም አለቻቸው። ገቡ። የጌታ ቤት ነው እንዴ አለ። አዎ አለችው። ከዛ ጌታ የተመሰገነ ይሁን እያለ ገቡ። ሶፋ ላይ ቁጭ አሉ። የማርያምን ስዕል ሳይሆን አለ። ምን ነው የጌታ ቤት ነው አላልሽኝም? ታዲያ ምንድን ይሄ ምንድን ነው አለ። ማርያም ነቻ እናቱ፣ የጌታ እናት አታውቃትም? ይሄ ስዕል ነው አለ። እኮ ስዕል ነው። በእጅ ያዝከው ምንድን ነው አለች። መጽሐፍ ቅዱስ እኮ። መጽሐፍ ቅዱስ ከምንድን ነው የሚሰራው? እሱማ ከወረቀት ነው። ወረቀት ከምን ይሰራል? እኔ እንጃ፣ ከእንጨት ነው አለችው። እንጨት ከዛፍ ነው የሚሰራው ወረቀት የሚሰራው። ግን እሱ ተሰርቶ ተብሎ ተብሎ መጥቶ ነው ጽሑፍ ፊደል ተቀርጾበት መጽሐፍ ቅዱስ ተብሎ ስም ይወጣለት።
ይሄም ደግሞ ወረቀት ነበረ ወይም ባነር ነበረ ወይም መስታወት እንጨት ነበረ። ከዛ የማርያም ስዕል ተሳለበትና ቅዱስ ስዕል ተባለ። ሌላ ነገር አለ አለችው። የለ ችግር መብትሽ ነው፣ ችግር የለውም። ግን አንቺ እውነት ነው ኦርቶዶክስ ሆንሽ አላት። እንደዚህ ብሎ አዎ ሆኛለሁ። መቼ ነው የተጠመቅሽው? አይ እኔ መጀመሪያ ኦርቶዶክስ ስለነበርኩኝ ቄደር ብቻ ነው የተጠመቅኩት። ምንድን ነው ቄደር ደግሞ አለ። መማር ማወቅ ትፈልጋለህ አለችው። እኔ አልፈልግም አለ። አይ በቃ እሺ ቁርስ ብሉና ሂዱ አለቻቸው። ቁርስ በሉ። ቤቱ ጣን ጣን ይሸታል። ደስ የሚል የሆነ ቅልል ያለ ቤት ነው። እኔ ራሱ ቤቱን ስለማውቀው እና ሴት እኮ ቤት የምትውል ከሆነ ቤቷን አያያዝ ትችልበታለች። በጣም ጎበዝ ናት፣ ጠንካራ ነች። እውነቴን ነው የምላችሁ። እና በልተው ከወጡ በኋላ ደውሎላት ደስ ይላል ቤቷ፣ ትህትናዋ ደስ ይላል፣ አትቆጣም እና አውቃ ኖሮ የጌታ ልጅ ነች አለ። ኧረ የጌታ ልጆች ብቻ ናቸው እንዴ ትህትና ያላቸው? ኦርቶዶክስ ውስጥም እኮ ስንት አሉ። ቆይ እነግርሃለሁ፣ ዛሬ እረፍት ከሰጠችኝ እነግርሃለሁ አለችው። ከዛ ስታወራ ሰምታት ነበር። እረፍት መውጣት ትፈልጊያለሽ አለቻት። አዎ ሂጂ። በስልክ ስታወራ ሰምታት ነው። በቋንቋ ነው የምታወራው፣ ግን የተወሰነ ነገር ገብቷታል። ከወጥ እሱን የሚደውልልሽ? አዎ ሂጂ በቃ አብረሻቸው ዋይ ችግር የለውም አለቻት። እና እሺ ብላ ደስ ብሏት ለባብሳ ወጣች። ግን church እንዳትሄጂ። አይ አላደርገውም አላደርገውም አለቻት። ከዛ አብራ ሄደችና የተፈጠረውን ታሪክ በሙሉ ነገረቻቸው። ማታ ተዝናንተው ሲመለሱ እትዬ አላት። አቤት። መጠመቅ ባልፈልግም ግን መማር እፈልጋለሁ አለ። እንካ flash ትምህርት እየሰጠች ኮርስ የኔን ከ1 እስከ 37 ድረስ የሃይማኖት ትምህርት ብዬ ኮርስ ያስተማርኩት አለ። እንካ ብላ ሰጠችው። ሙሉን አዳመጠው። እንግዲህ ሌላ ፍሬ እንዴት እንደምታፈራ ይዋት። እንግዲህ ይሄ ከተሳኩላት ስኬታማ ነገሮች ውስጥ አንዱ ነው የምነግራችሁ። ምን ያህል ፍሬ እያፈራች እንደሆነ በአንድ ታሪክ ብቻ አይደለም የምንገደበው። የተጠጓት ሰዎች ሁሉ እንዴት እንደሚለወጡ ማሳያ ነው። እና ኮርሱን ካዳመጠ በኋላ መምህር ተስፋዬን ማግኘት እችላለሁ አለ። ትችላለህ አለችው። እና ቀን እቀጥርልሃለሁ፣ እኔ እደውልልሃለሁ፣ ስደውልልህ ትመጣለህ አለችው። እሺ ችግር የለውም እመጣለሁ፣ አስቸግሬም ቢሆን እመጣለሁ አለ። ምንድን ነው የፈለከው ስለው ጥያቄ መጠየቅ። Okay ግን ትምህርቱን አዳምጠዋል አለችው። በደንብ አዳምጨዋለሁ፣ ያልተመለሱልኝ አንድ ሶስት አራት ጥያቄዎች አሉ አለና ከዛ እኔ ስልኬ ሊገኝ አልቻለም። እንደምንም ብላ የሌሎች የነ መምህር ዘበነን የነ መምህር ገሪን ትምህርት ሰጥታው የበለጠ በጣም እውቀቱ በጣም እየሰፋ መጣ። አሁን የመጡት ደግሞ የነ አኬ የነ ማነው ስሙ የነ አቡናክ ማለት ነው። የነሱን የተለያዩ ቪዲዮዎችን እየሰጠችው እየገባው ልጁ ለካ የደቡብ ልጅ ሆኖ ግን ምንም እንኳን በጉልበት ስራ የሚሰራ ቢሆንም እውቀት ግን በጣም ይፈልጋል። መጽሐፍ ቅዱስን በደንብ አድርጎ ማወቅ ይፈልጋል። አያውቅም ግን ማወቅ ይፈልጋል። ለዚህ ነው ልጅቷ ላይ የጮኸባት ማለት ነው። መጨረሻ ላይ አመለጥሽኝ ብዬ ነበረ፣ ግን አላመለጥሽኝም። አሁን አንዳንድ ጥያቄዎች ተመልሰውልኛል። ለካ ደቡብ እዛ ወላይታ ማለት ነው። ወላይታ የሚካኤል ሰንበት ትምህርት ቤት ተማሪ ነበረ። የሚካኤል ሰንበት ትምህርት ቤት ተማሪ ነበረ። ከዛ በኋላ ነው በእዩ ጩፋ በነ ምናምን ሄዶ ተስቦ ወደዛ የገባው። አሁን ተመልሶ ደግሞ እንዲመጣ አደረገችው። ልጅቷን አስጠመቀች። ከዛ ደግሞ ፍቅረኛዋን አስጠመቀች። ከዛ ሁለቱን ቤት ተከራይታ ዳረቻቸውና ወጡ። ማለት በቃ አብረው እንዲኖሩ አደረገቻቸው። ቢያንስ ለ3 ወር ነው ለምናምን ያክል የቤት ኪራይ ከፍላላቸዋለች። እና የዚህን ያክል ስኬታማ መሆን የሚቻልበት እውቀት ከሆነ እያገኛችሁ ያላችሁት እናንተም እውቀታችሁን አትገድቡ። ሌሎች ሰዎች እንዲያደረጉ ስንል እናንተም ደግሞ የሆነ ቦታ ቁጭ ስትሉ መስክሩ፣ ተናገሩ። ይሄ ማለት እኮ ይሄ ነው፣ እንደዚህ ብታደርጊ ጥሩ ነው የመሰላችሁን ስትናገሩ ካዳመጣችሁት ውስጥ ነው፣ ከየትም አታመጡትም። እኛ ካስተማርነው፣ ሌሎች መምህራን ካስተማሯችሁ፣ ምርጥ ምርጥ መምህራኖች አሉ እኮ አሁን በአሁኑ ሰዓት በጣም የሚገራርም ትምህርት የሚያስተምሩ መምህራን አሉ። በተደጋጋሚ የምታዳምጡ ከሆነ ሰው ልምከር ስትሉ ካዳመጣችሁት ነው የምታወጡት፣ ከየትም አታመጡትም። ያ ያዳመጣችሁት ነገር ደግሞ ፍሬ ሲያፈራ ደግሞ ታዩታላችሁ። እና በጣም ደስ ያለኝ ትልቁ ገጠመኝ ቢኖር ይሄ ነው። እህታችን ባሏ ያየውን ቅማል ቅማሉን ለማስወገድ ያደረገውን መቶ diary ላይ እንዲጽፍ ያስገድደውን መልአክ ነው ያመሰገነችው። ቅዱስ ሚካኤል ነው የምትወደው፣ ቅዱስ ሚካኤል ነው የሚወደው እሱ። ቅዱስ ሚካኤል ነው መተህ diary ላይ እንድትጽፍ ያደረገ። አንተ ባትጽፈው እኔ ሚስትየዋን ባልተቆጣኋት፣ ሚስትየዋም ባልቆጣት፣ ባልየው ባልተቀየረ፣ እንደዚህ እያለ ባልሰፋ ነበረ። እና ስለዚህ ብዙ ነገሮች የሚስተካከሉት የሆነ ነገር መስሎን የምናደርገው መልካም ነገር ውስጥ እግዚአብሔር ስለሚሳተፍ ነው።
ሁልጊዜ መልካም ነገር ማድረግ እዛ ውስጥ እግዚአብሔር መንፈስ ቅዱስ አለ። የመልካም ነገር ተባባሪ ነው። መልካምነት መልሶ ይከፍላል የሚባለው ለዚህ ነው። ለምን? ተባባሪው መልሶ ከፋዩ መንፈስ ቅዱስ ስለሆነ ነው። እናታችን እመቤታችን ቅድስት ድንግል ማርያም ሁላችንም ተባርከን። ጥንቃቄ ማድረግ ያለባችሁ አንዳንድ የትዳርም ሆነ የፍቅር የእጮኝነት እንዲሁም ደግሞ የስራ ሁኔታዎች ቢኖሩም በስራ ባልደረቦቻችሁ ላይ የምታዩትን የጸባይ፣ የአመል፣ የንጽህና ጉድለት ችግሮችን ስትመለከቱ በዘዴ ነው እነዛን ጓደኞቻችሁ ማድረግ የምትፈልጉ ከሆነ ነው። እንግዲህ አለበለዚያ እንደ ውርደት ነው የሚቆጠሩ፣ እንደ ማዋረድ። አንተ እስቲ አንሰው ቆይ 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 ብላችሁ ቅማሉን የምታነሱት ከሆነ መጥፎ ነው። በዘዴ ካረጋችሁት ግን ያን ሰው እናንተና እሱ ብቻ ናችሁ በቃ ነገሩን ውጣችሁ የምታስቀሩት። በሰው ፊት ግን ካነሳችሁ ሆን ብላችሁ ነው የሚመስለው። እንዲያውም ለበጎ ነገር ያደረጋችሁት ሁሉ ለመጥፎ ነገር ይሆንበታል፣ ይቀየራል። ባታነሱለት ይሻል ነበረ። ማንም ያላየውን ያነሳችሁበት እና ሰው ፊት አቧራ አይጠረግም። ወይ በአይን ጠቀስ አድርጎ የሆነ ምልክት አድርጎ እንዲች እንዲች ምናምን ብሎ መናገር፣ በዘዴ በ system መናገር፣ እንዲሁም ደግሞ አንዳንዴ ትውት ማድረግም ጥሩ ነው። ከጸባዩ አንጻር ያ ሰው ምን ለማለት ፈልገህ ነው እንዲያውም ራስን ያስቀመጥከው ብሎ ሊል የሚችል ሰው ሊሆን ይችላል። እና ከሰውየው ጸባይም አንጻር ተነስታችሁ እርማት ስትሰጡ ጥንቃቄ ማድረግ ያስፈልጋል። አመል ካለበት ለምሳሌ የመዋሸት አመል ወይም አባዜ ያለበት የስራ ባልደረባ ይኖራቸዋል ወይም ትኖራለች ሴት። አንዱ ሰራተኛ ከአንዱ ሰራተኛ ደግሞ የማጣላት፣ ወሬ የማቀባበል፣ ሐሜት የማማት፣ የመስረቅ፣ የእጅ አመል፣ ስራ የማበላሸት፣ አርፍዶ የመግባት፣ ስራን በአግባቡ ያለመስራት፣ ይሄ ሁሉ አንድ ሰራተኛ በአግባቡ ስራውን እንዳይሰራ የሚያስገምቱ ነገሮች ናቸው። ግን ስትነግሩት እየሰደባችሁት መሆን የለበትም። ትችትም ሆነ ምክር ልክ መጠን አለው። ሂስ ወይም ትችት ሲሰጥ አራት ነጥቦች፣ ሶስት ነጥቦች መረሳት የለባቸውም ይባላል። በምሁራን ደረጃ የተጠኑ ጥናቶች ነው የምነግራችሁ። አንድን ሰው ስትተቹት ወይም ደግሞ ስትነግሩት እኔ እንደሚመስለኝ ከሆነ እያላችሁ ነው ያንን ነገር መተቸት። ለምሳሌ ፖለቲካንም ሚዲያ ላይ የሆነ ነገር ስትሰሙ ይመለከተኛል ወይስ አይመለከተኝም? እኔ በዚህ ጉዳይ ላይ በቂ እውቀት አለኝ ወይ? ስለ ሁሉም ነገር ገብቶ ማብኳት አስፈላጊ አይደለም። Professional ማወቅ ያስፈልጋል። ስለዚህ ትችት ሲተች ሁሉም ሰው፣ አንድ መምህር የሆነ ስህተት ከተሳሳተ ሁሉም ሰው ስለተቸ እኔ መሳተፍ የለብኝም። መሳተፍ ያለብንና መሳተፍ የሌለብን ነገር ለይተን ማወቅ ያለብን። ድርጅቱ ከሶት ያንን ሰው ድርጅቱ ሊቀጣው የሚገባውን ነገር እኛ ከሰን መቅጣት የለብንም። ወይ እኛ የምናስተካክለው ነገር ድርጅቱ ዲኑ ድረስ ወይም ደግሞ ስራ አስኪያጁ ድረስ መድረስ የሌለበት ነገር መድረስ የለበትም። እኛው ልናስቀረው የምንችለው ነገር even ሰውየው ባለጉዳዩ እንኳ ሳያቅ አስተካክለነው ሸፈንፈን ነገር ማስቀረት የምንችል ከሆነ በኋላ የሆነ ጊዜ ላይ ሲታወቅ ማን ነው ይሄን ያደርገው ሲባል እግዚአብሔር ይስጥልኝ አመሰግናለሁ ትመሰገኑበት ይሆናል። እና ሶስት መስፈርቶች አሉት ትችት። አንደኛ በእውቀት መሆን አለበት። ስለ ኳስም ስለ አሁን የጊዮርጊስ ስዕል ከጠርሙሱ ላይ ይነሳ ይባላል አይደለም? ይመለከተናል ሁላችንም። ግን ስንናገረው በእውቀት መሆን አለበት። ዝም ብሎ ሁሉም ስለተናገረ እኔ ምን ምን እያልን አይደለም የምናወጣው። በእውቀት ቢሆን ጥሩ ነው። ሌላም ደግሞ ፖለቲካም የብሔርተኝነትም አስገድዶ መድፈርም የተለያየ ነገር ሚዲያ ላይ ወይም ስብሰባ ላይ የሆነ ሀሳብ መሰጠት የሚገባቸው ነገር ካለ ሁሉም ነገር ላይ መሳተፍ ጥሩ አይደለም። መታዘብ አንዳንዴ ጥሩ ነው። በእውቀት ከሆነ ግን ችግር የለውም። እውቀት ያስፈልገዋል፣ የምትተቹትን ነገር ማወቅ። ሁለተኛ ነገር ደግሞ ስትተቹ እኔ እንደምለው ከሆነ ይሄ ነገር እንደዚህ አይመስለኝም፣ ይሄ ነገር ጥሩ ነው፣ እንደኔ ሀሳብ ይሄ ነገር እንደዚህ ቢሆን መልካም ነው ብሎ ራስን የራስ ብቻ ሀሳብ መሆኑን መናገር፣ የሁሉም ሰው ቤተሰቤን መወከል የለበትም። ሃይማኖቴን ወክዬ ስናገር እኔ እንደሚመስለኝ ከሆነ ብዬ ነው። ከዛ ከተሳሳትኩኝ ይቅርታ ብላችሁ ትናገራላችሁ። ሶስተኛ የሚባለው ደግሞ መፍትሄ ያለው መሆን አለበት። ትችቱ መተቸት ብቻ ሳይሆን መፍትሄ ያለው፣ ለምን እንደዚህ ሆነ፣ ይሄ መሆን የለበትም ብቻ ሳይሆን እንዲህ ቢሆንም ደግሞ መልካም ነው ብሎ ለትችቱ እርማት ሊሰጥ የሚችል ሌላ ነገር ማቅረብ ያስፈልጋል። ሶስት መስፈርቶች አሉት። እውቀት፣ ከዛ በኋላ ደግሞ እርማት፣ ከዛ ደግሞ የግል አስተያየት መሆኑ መናገር።
የኛ ነው ወይም ደግሞ ወክሎ የብዙ ሰዎችን ሀሳብ ወክሎ አለማቅረብ፣ የኔ የግል ሀሳቤ ነው ብሎ ብቻ ትችቱን እንደ ግል ሀሳብ ማቅረብ። እዚህ ጋር ስንመጣ ቅማሏን እንደ ቀላል እንዳታዩት። ቅማል አዋራጅ ናት። ቅማሏን ደግሞ ጭንቅላት ውስጥ ባለች ክፉ ነገር ብላችሁ ደግሞ አስቧት። እንደ ቅማል ልንቆጥረው የምንችለው የራስ ቅማል ጥቁር ነው፣ የልብስ ቅማል ደግሞ ቀይ ነው፣ ማነው ነጭ ነው። እንደ ቦታቸው ከለራቸው ይለያያል። ስለዚህ ቅማሏ በልብስ ላይ ታይታለች አይደል? ልክ እንደ ልብስ ደግሞ ልትታይ የሚችል አንደበት ደግሞ ዳህፀ ልሳን ወይም የአንደበት ማዳለጥ ወይም ደግሞ ስህተት ሊኖር ይችላል። ያንን ንግግሩን አንተ እንዴት እንደዚህ ይባላል፣ ምን አይነት ሰው ነህ ምናምን ብላችሁ ሰው ፊት አለ የሚባለው። አዎ በእርግጥ ጥሩ ሀሳብ ነው፣ ቆንጆ ነገር ነው። ግን ደግሞ ይሄም ደግሞ በዚህ angle ቢታይም ትሉና ሰው ፊት ነገሩን ታለዝቡትና ለብቻው ስታገኙት በጠረባ ብላችሁ ልትነግሩት ትችላላችሁ። ያ ለሱ ይገባዋል። አንተ እንዴት እንዴት ትላለህ? እኔ ሰው ፊት መናገር ከብዶኝ ነው እንጂ እንዴት እንደዚህ እንደዚህ እንዴት ይሄ እኮ እንደዚህ ነው መሆን ያለበት አታውቅም እንዴ ስትሉት አመሰግናለሁ ይላችኋል። ቢያንስ እንኳን ሰው ፊት ስላልተናገራችሁት ያመሰግናችኋል። ስለዚህ በተቻለ መጠን ማለት ነው፣ በተቻለ መጠን ማንኛውም ሰው እንከኑን ስትነግሩት እንከኑን ቀጥታ የምትናገሩበት መንገድ ቁጣና ስድብ መሆን የለበትም። ወይም ደግሞ ትችቱ ጥላቻ የተሞላበት የተቀላቀለበት መሆን የለበትም። የምናስተምረው ትምህርት ውስጥ ራሱ ችግር እንኳ ካለ ወንድማዊ ፍቅር እያሳዩ ናስቲ እንዴት ነው፣ ሰላም ነው፣ ይሄን ነገር እስቲ እንዴት እንዳታየዋለህ፣ በውይይት መልክ ነው መሆን ያለበት። በየትኛውም አይነት መንገድ ክርስቲያን ችግርን solution ለመፍጠር ወይም የችግርን መፍትሄ ለማምጣት መጠቀም ያለበት አንዱ ነው ትልቁ መፍትሄ መሆን ያለበት ምንድነው? ሰላማዊ የሆነ መፍትሄ። ይሄ እንደዚህ ነው የምለው። ክርስቲያን ብቻ አይደለም፣ አማኝ አጠቃላይ ሙስሊምም ፕሮቴስታንትም ፈጣሪ አለ ብሎ የሚያምን፣ መንፈሳዊ ነኝ ወይም ደግሞ ለሃይማኖት ቅርብ ነኝ፣ አገልጋይ ነኝ ምናምን ነኝ ብሎ የሚያስብ ሰው በአጠቃላይ ነገሮችን መፍታት ያለበት በመወያየት በመነጋገር ነው እንጂ ከርቀት ሆኖ እንካ ቅመስ በመጠላለዝ ምናምን እኔ በዚህ አላምንበትም። ለዚህ ነው በጣም ስለምናደድባቸው ስለምበሳጭባቸው ለምንድን ነው የማታቀርቡን? አቅርቡን እናውራ እላለሁ። እንከን ስትናገሩ እኛም እንከን እንናገራለን። እንከኖች ቅማሎች ናቸው። ቅማሎችን ደግሞ አንተ ቅማል አለብህ፣ አንተ ቅማል አለብህ ስንባባል ማንም ሰው አዎ ልክ ነህ አለብኝ ይቅርታ ሊል አይችልም። እንዴት እንደዚህ አልክ ነው የሚለው። ስለዚህ ችግሮቻችንን ስንነጋገር የችግሩ ባለቤት ብቻ ልናናገር የምንችልበት ጉዳይ ካለ እሱን ብቻ ማናገር፣ የችግሩ ባለቤት እና ደግሞ ችግሩ የማይመለከተው ጉዳዩ የማይመለከተውም ስም ጭምር ተቀላቅለው የሚያዳምጡ ከሆነ አስቸጋሪ ነው። ጥላቻ ነው የምናተርፈው ማለት ነው። ስለነበረ ሰዓቱ ላይ አምላካችን ስም የተመሰገነ ይሁን። መልካም።
በግራና በቀኝ ጠላት ቢከበንም በፈተና እነሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና።
በግራና በቀኝ ጠላት ቢከበን በፈተና እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና።
በግራና በቀኝ ጠላት ቢከበንም በፈተና እነሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና።
በግራና በቀኝ ጠላት ቢከበን በፈተና እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና። በተዋሕዶ
በደሙ ገዝቶናል፣
በተዋሕዶ
ሕይወት አግኝተናል፣
በተዋሕዶ
ድንግልን ሰጥቶናል፣
በተዋሕዶ
ዘላለም ከብረናል።
በግራና በቀኝ ጠላት ቢከበን በፈተና እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና። በተዋሕዶ
ሰላማችን ነግሶ፣
በተዋሕዶ
ገዳያችን ሞተ፣
በተዋሕዶ
ጨለማው ተገፎ፣
በተዋሕዶ
ጠላት ራቆተ።
በግራና በቀኝ ጠላት ቢከበን በፈተና፣ እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና። በተዋሕዶ
በማተብ ክራችን
በተዋሕዶ
ዛሬም እንጸናለን፣
በተዋሕዶ
ለጌታ ሸብሻቢ
በተዋሕዶ
ቅድስት አገራለን።
በግራና በቀኝ ጠላት ቢከበን በፈተና፣ እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና። በተዋሕዶ
ቅዱሳን ከበሩ፣
በተዋሕዶ
ቃሉን አበሰሩ፣
በተዋሕዶ
አምላክም ሰው ሆነ፣
በተዋሕዶ
ዓለማችን ዳነ።
በግራና በቀኝ ጠላት ቢከበን በፈተና፣ እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና። በተዋሕዶ
እግዚአብሔርን መፍራት
በተዋሕዶ
ከገድል ተማርን፣
በተዋሕዶ
በፍቅር ዝምታ
በተዋሕዶ
ጌታ ያውቃላልን።
በግራና በቀኝ ጠላት ቢከበን በፈተና፣ እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና። በተዋሕዶ
ሀግዕዝ ሁካዕብ
በተዋሕዶ
መልእክተ ዮሐንስ
በተዋሕዶ
ጥበብ ተሸመተ
በተዋሕዶ
አንድምታ ሲነግስ።
በግራና በቀኝ ጠላት ቢከበን በፈተና፣ እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና። በግራና በቀኝ ጠላት ቢከበን በፈተና፣ እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና።
ሁለተኛ ነገሥት ምዕራፍ 6 ቁጥር 16 ላይ እኛ ጋራ ያሉት እነሱ ጋር ካሉት ይበልጣሉና አትፍራ፣ አትፍሩ፣ አንፍራ ይላል። ስለዚህ በሃይማኖታችን ድርድር የለም።
አምላክ ሀገራችንን ሰላም ያርግልን። አሜን።
እግዚአብሔር አምላክ አገራችን ኢትዮጵያን ይጠብቅልን። የቅዱሳን አምላክ በረከታቸው ረድኤታቸው ይድረስብን። ኢትዮጵያ ሀገርን በሰላም ያርግልን፣ ሕዝቦቿን ይጠብቅልን። አገሬን በጣም ወዳታለሁ። ኢትዮጵያን ትኑርልኝ ለዘላለም። በተለይ ተዋህዶ እምዬ።
ኢትዮጵያ ሀገራችንን ተዋሕዶ እምነታችንን እግዚአብሔር አምላክ በቅዱሳን ጸሎት ይጠብቅልን። የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። በተለይ በአሁኑ ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የመጣባትን የዘረኝነትም የፖለቲካም የአስተሳሰብም የአመለካከትም ክፍፍል እግዚአብሔር አምላክ ያብርድልን። ሁሉም ሰው ወደ አንድ መንፈሳዊነት በተለይም ወደ ተዋሕዶ ክርስትና መንፈሳዊነት እንዲጠቃለል ቅዱስ ፈቃዱ ይሆንልን። ቅዱሳን መላእክት በክንፋቸው፣ ቅዱሳን አባቶች በጸሎታቸው፣ የቅዱሳን ጸሎት ቃል ኪዳን ኢትዮጵያን ይጠብቃት። አሜን።